አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራት የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ? ኤፋሚሊ ሚዲያ ለሰኔ 8 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን። በዛሬው ዕለት ሰኔ 8 ቀን 2014 ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የኖሩ የነበሩ 1017 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ችለዋል። የዚህን ሙሉ ዝርዝር የምናደርሳችሁ ይሆናል። ከዛ በመቀጠልም እንደሚታወቀው ለ23ኛው የአፍሪካ ዋንጫ ማጣሪያ ጨዋታ ኢትዮጵያ ብሔራዊ ቡድን ከግብፅ አቻቸው ብሔራዊ ቡድን ጋር 2-0 መሸነፋቸው የሚታወስ ሲሆን፣ ከዛ በመቀጠልም የግብፅ ብሔራዊ ቡድን ከኮሪያ ጋር በነበራቸው ጨዋታ 4-0 ተቀጥቶ ተመልሷል። በሁለቱም ጨዋታ ግብፅ ተሸንፋለች። የዚህን ሙሉ ዝርዝር መረጃ የምናደርሳችሁ ይሆናል። ወደ ቀጣዩ ርዕሳችን ስናመራ በሱዳን ዳርፉር ግዛት ውስጥ አረብ ነን እና አረብ አይደለንም በሚሉ ኃይሎች መካከል በተፈጠረ ግጭት ከ100 ሰዎች በላይ መገደላቸውን የሱዳን ሐኪሞች ማህበር አስታውቋል። የዚህንም ሙሉ ዝርዝር አያይዘን የምናደርሳችሁ ይሆናል። ወደ ቀጣዩ መረጃ ስናመራ እንደሚታወቀው በትላንትናው ዕለት የሕዝብ ተወካዮች ምክር ቤት ስድስተኛ የአንድ ዓመት 13ኛ መደበኛ የስራ ስብሰባ አድርጓል። በዚህ ግምገማ ላይ ጠቅላይ ሚኒስትሩ የተለያዩ ጥያቄዎች የቀረቡላቸው ሲሆን ከነኚህም ውስጥ ሁሉንም ማብራሪያና መልስ ሰጥተዋል። በሃይማኖት ተቋማት ውስጥ የተሳተፈውን የሌብነት ወንጀል ለመከላከል የኦዲት ስርዓት ሊዘረጋ ይገባዋል ሲሉ ጠቅላይ ሚኒስትሩ ይህንንም አንስተው ገልጸዋል። በማንኛውም ሃይማኖት ውስጥ ሌቦች እንደተሰገሰጉ አያይዘው ገልጸዋል። ከዚሁ ጋር ተያይዞ ሌላኛው መረጃ የምናገኘው በትላንትናው ዕለት ሌላው የሆነው ጥያቄ ከአቶ ክርስቲያን ታደለ በአማራ ክልል የሚደርሰው አፈናና ህዝቡ ሰዎችን ከያሉበት እየሰበሰቡ መያዙና እርምጃ እየተወሰደ ያለው ጉዳይ እንዴት ይታያል የሚለውም ጠቅላይ ሚኒስትሩ ምላሽ ሰጥተዋል። የዚህንም ምላሽ በዝርዝር የምናቀርብላችሁ ይሆናል። ውድ የቻናላችን ተከታታዮች፣ ለኤፋሚሊ አዲስ የሆናችሁ like ና share፣ subscribe ማድረጋችሁን ሳትረሱ በ comment ሳጥናችን አስተያየታችሁን አስፍሩልን። ዛሬ በተደረጉ ሶስት በረራዎች በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ዜጎች ወደ ሀገራቸው መመለስ ተችሏል። ሰኔ 8 ቀን 2014 ዓ.ም ዛሬ በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1017 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 3 ህጻናትና 1014 ወንዶች መሆናቸውን ታውቋል። ከሪያድ በተደረገ ሶስት ዙር በረራዎች ዜጎች ከሳውዲ አረቢያ የመመለስ ስራ ተጠናክሮ የቀጠለ ሲሆን በዛሬው ዕለትም ቁጥራቸው ከ1017 በላይ ኢትዮጵያውያን ወደ ሀገራቸው መመለስ ተችለዋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ37,599 በላይ ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያትታል። ወደ ቀጣይ መረጃ ስናመራ የምናገኘው ለአፍሪካ ዋንጫ ማጣሪያ ከኢትዮጵያ ብሔራዊ ቡድን ጋር ተጫውቶ 2-0 የተሸነፈው የግብፅ ብሔራዊ ቡድን ኮሪያ ጋር በነበረው ጨዋታ ኮሪያ ጋር ለነበረው ጨዋታ 4-1 ተሸንፎ ቡድኑ በዘንድሮ የዋንጫ ዘመኑ ተደጋጋሚ ጊዜ ሽንፈትን እያስተናገደ ይገኛል። በኢትዮጵያ ብሔራዊ ቡድን ሽንፈት ከመወቀሱ በኋላ በግብፅ ሕዝብ ከፍተኛ ትችት የደረሰበት ብሔራዊ ቡድኑ ፕሬዝዳንት አብደልፈታህ ሲሲ እና ጠቅላይ ኢታማዦር ሹሙ በተገኙበት ምክር ተሰጥቷቸው ወደ ኮሪያ ያመራው ቡድን 4-1 በሆነ ውጤት ተሸንፎ መመለሱ ብዙዎችን እያነጋገረ ይገኛል። ፕሬዝዳንት ሲሲ ጠቅላይ ኢታማዦር ሹም ከቡድኑ ጋር መገናኘታቸው በሚስጥር ተይዞ ቢሆንም በኢትዮጵያ 2-0 የተሸነፈ ቀን ጧት ነው ፕሬዝዳንት ሲሲ ቡድኑን ተቀብለው ያነጋገሩት። መረጃው የአባይ ኒውስ ኔትወርክ ነው። ወደ ቀጣዩ መረጃ ስናመራ በሱዳን ዳርፉር ግዛት ውስጥ አረብ ነን እና አረብ አይደለንም በሚሉ ኃይሎች መካከል በተፈጠረው ግጭት 100 ሰዎች እርስ በርሳቸው መጋደላቸውን የሱዳን ሐኪሞች ማህበር አስታወቀ። በዳርፉር ግዛት ውስጥ የቆየ የእርስ በርስ ጦርነት እንዳለ የሚነገር ሲሆን ግዛቱ ከሱዳን ለመገንጠል ተደጋጋሚ ጥያቄ ብታቀርብም የግዛቷ ነዋሪዎች ለሁለት ስለተከፈሉ እስካሁን ድረስ የጠየቁት ፖለቲካዊ ጥያቄ ግቡን ሳይመታ ቀርቷል። የሱዳን መንግስት በጸጥታ ዘርፉ በኩል አካባቢውን መቆጣጠር እችላለሁ ብሎ የሰላም አስከሬኖችን ቁጥር የሰላም አስከባሪዎችን ቁጥር የቀነሰ ሲሆን በአንድ ዓመት ውስጥ 320 ሰዎች በግዛቲቱ ውስጥ እርስ በርሳቸው ተጋድለው በትናንትናው ሌሊት ብቻ 100 ሰዎች የሞቱ ሲሆን 700 ሰዎች ደግሞ መቁሰላቸው ተሰምቷል። መረጃው የአባይ ኒውስ ኔትወርክ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት የ13ኛ መደበኛ ግምገማ ስብሰባ አካሂዷል። በዚህ ስብሰባ ላይ የተለያዩ ጥያቄዎች ከተወካዮቹ የቀረቡ ሲሆን ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። ማብራሪያ ከሰጡበት ውስጥ አንደኛው ስለ ሃይማኖታዊ ተቋማት ነው። በዚህ በሃይማኖታዊ ተቋማት ውስጥ የተስፋፋው የሌብነት ወንጀል ለመከላከል የኦዲት ስርዓት ሊዘረጋ ይገባዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግራቸው ገልጸዋል። በሃይማኖት ተቋማት ውስጥ የሚስተዋሉ የሌብነት ወንጀሎች ለመከላከል የኦዲት ስርዓት ሊዘረጋ እንደሚገባው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። በመንግስት መዋቅር እና የውስጥ አመራር ላይ የሚታዩ የሌብነት ስራዎችን እየጨመሩ መምጣታቸው የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም በፍርድ ቤት እና ዳኝነት ዙሪያ ያለው የሌብነት ወንጀል ትልቅ ለውጥ እንደሚያስፈልገውም ተናግረዋል። ወንጀልን ለመከላከልና የሌብነት ስራዎችን ለመከላከል የተቀመጠውን ኃይል ዋና የወንጀል ፈጻሚ ሆኖ ሀገር እና ሕዝብን በከፍታ ወንጀል ለመከላከል እና የሌብነት ስራዎችን ለመከላከል የተቀመጠው ኃይል ዋና የወንጀል ፈጻሚ ሆኖ ሀገር እና ሕዝብን በከፍተኛ ደረጃ እየጎዳ ነው ሲሉ ተናግረዋል። የሃይማኖት ተቋማት የሌብነት ወንጀል እየተስፋፋባቸው ከመጡ ተቋማቱ መካከል ናቸው ያሉት ጠቅላይ ሚኒስትሩ ከዚህ በኋላ የህግ ማዕቀፍ ተበጅቶ እያንዳንዱ የህዝብ ሀብት በትክክል መዋሉን ለማረጋገጥ የሚያስችል የኦዲት ስርዓት ሊዘረጋ እንደሚገባውም አሳስበዋል። በሁሉም ተቋማት ውስጥ የሚስተዋሉ መሰረተ ልማቶች የሌብነት ወንጀሎች ለማረጋገጥና ኃላፊነትን በንጹህነት ለመወጣት መድረስ ከሚገባው የልዕልና ደረጃ ላይ ማድረስ እንደሚገባም ተናግረዋል።
ውድ የቻናላችን ተከታታዮች፣ የዛሬ መረጃዎችን ይህን ይመስላል። በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱ።